ሰላም ሰላም፣ እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ የምናየው እንደ selfie stick የሚያገለግለንን tripod ያለውን እንዲሁም ቪዲዮአችንን stabilize የሚያደርግልንን L08 stabilize የተሰኘ እቃ ይሆናል። በቪዲዮ መጨረሻ ላይም የዚህን እቃ ዋጋ አስቀምጥላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። Okay፣ እቃችን ይህንን ይመስላል። Gimbal stabilizer L08 ይሰኛል። ከታች እንደምታዩት smart stable የሚል አለው ማለት ነው። ቁመቱ ወደ 86 ሴንቲሜትር ይሆናል። ከላይ ደግሞ የስልክ መያዣ አለው። በጀርባው ደግሞ የተለያዩ specification ኖች አሉት ማለት ነው። ርዝመቱን ሁሉ ነገር የሚነግራችሁ ማለት ነው። እንዲሁም እዚህ ጋር ቪዲዮአችንን እንዴት stabilize እንደሚያደርግልን ይነግረናል። በሁለት አይነት color ይመጣል፣ ነጭና ጥቁር። እኔ የማሳያችሁ ጥቁሩን ይሆናል ማለት ነው። እዚህ ጋር እንደምታዩት wireless የሆነ remote አለው። እንደ selfie stick መቆም ይችላል። Tripod ማቆሚያም አለው። እንዲሁም shake ን መቆጣጠር ያስችለዋል ማለት ነው። እስቲ አሁን ወደ እቃውን መክፈት እንሄዳለን ማለት ነው። ከዛ ቀስ ብለን ለመውጣት እንሞክራለን። እቃችን ይህንን ይመስላል። ከዚህ እቃ ላይ የወደድኩት ነገር packaging ኡ ነው። ምንም ሳይጎዳ እቃችን እንዲመጣ ያስችለዋል ማለት ነው። ቀስ ብለን እናውጣ። አሁንም እንግዲህ እቃችን ይህንን ይመስላል። ቻይንኛ instruction የምታነቡ ከሆነ ይኸው ወደ ላይ ልክ እንደዚህ እንከፍተዋለን። Build quality ው ምንም አይልም። በጣም የውድ እቃ ባይመስልም የርካሽ እቃም አይደለም ማለት ነው። እቺ ደግሞ የ record button ኗ ነች። እቺም የምትወጣ ነች። እስቲ በኋላ አውጥተን እናየዋለን። ይህንን ደግሞ ከፍተን ስልካችንን የምናስቀምጥበት ቦታ ነው። ሌላው ደግሞ እንዴት stabilize እንደሚያደርግልን ይኸው በዚህ መልኩ ነው ማለት ነው። ሌላው ደግሞ ልክ እንደዚህ lock ማድረግ ያለው ስልካችን አይንቀሳቀስም ወይም shake አያደርግም ማለት ነው። ታዲያ ስልካችንን አስቀምጠን በፈለግነው angle ቀናና ከፍ እያደረግን ማስቀመጥ እንችላለን። ከዛ በዚህ መልኩ እያላላንና እያጠበቅን በአንድ ቦታ ላይ እንዲቆም ማድረግ እንችላለን ማለት ነው። ሌላው ደግሞ እዚች ጋር ከስር ያለውን tripod መክፈቻ አለ ማለት ነው። ትንሽ ኃይል ይጠይቃል። ከዛ እናንተ ትከፍቱታላችሁ። የመሀለኛውን ወደ ውስጥ ትገፉታላችሁ ወይም አለመግፋት ትችላላችሁ። ዋናው ግን እንዲቆምላችሁ ማድረግ ነው ማለት ነው። ይኸው በዚህ መልኩ ይቆማል ማለት ነው። Okay፣ በ detail ላሳያችሁ። እዚህ ጋር የ lock button አለ። እዚህ ጋር ደግሞ lock ኡ ሲከፈት አለ። አሁን ልክ እንደዚህ ይንቀሳቀሳል። Lock ኡ ላይ ስታደርጉት ልክ እንደዚህ ጥብቅ አድርጎ ስልካችሁን ይዝላችኋል ማለት ነው። ሌላው ደግሞ እዚህ ጋር የ power button አለ። Charge ታደርጉትና የ power button ኑን ልክ እንደዚህ ጫን ስትሉት እዚህ ጋር በደንብ ይበራል ማለት ነው። አሁን charge ስለሌለው ነው አንዴ ብልጭ ያለው። ከዛ እሱ ሞተሩ ራሱ እንዲሽከረከር ያደርገዋል ወይም stabilize እንዲሆን ያደርገዋል ማለት ነው። ሌላው ደግሞ የ Bluetooth device ኡን ላሳያችሁ። ልክ እንደዚህ ግፍት ታደርጉታላችሁ። ከዛ charge ከሆነላችሁ በኋላ stabilizer ኡ ይሄንን ከርቀት አቁማችሁ እየቀረጻችሁም ቢሆን ይሄን በመጫን record እና ፎቶ ማንሳት ትችላላችሁ ማለት ነው። ይሄ በጣም ምርጥ feature ነው። ሌላው ደግሞ የምትቀርጹበትን angle የምታስተካክሉበት ነው። ይሄንን ልክ እንደዚህ በማጥበቅና በማላላት የምትፈልጉትን angle መርጣችሁ ስታጠብቁት በዛ angle ላይ fixed ሆኖ ይቀመጥላችኋል ማለት ነው። So በጣም ይሄም ደስ የሚል ጎኑ ነው። ሌላው ደግሞ እስቲ ምን ያህል መርዘም እንደሚችል ላሳያችሁ። ይኸው እንደምታዩት 86 ሴንቲሜትር ይላል ማለት ነው። ይሄ የ tripod ኡን መቆሚያ ይጨምር አይጨምር እርግጠኛ አይደለሁም፣ ግን box ኡ ላይ እንደዛ ነው የሚለው። እንግዲህ ሌላ ያልነገርኳችሁ ነገር ከ power menu ጀርባ charge ማድረጊያ port አለ ማለት ነው። በድሮ የሳምሰንግ charge ማድረጊያ charge ማድረግ ትችላላችሁ ማለት ነው። እንዲሁም የ Bluetooth connect ማድረጊያውን ስታስገቡ እንደኔ እንዳትሸወዱ፣ ልክ እንደዚህ ከፍ ካደረጋችሁ በኋላ ታስገቡታላችሁ ማለት ነው።
ታዲያ በ tripod ኡ ሲቆም ምን እንደሚመስል ላሳያችሁ። እናንተ ከፈለጋችሁ አርዝማችሁ ማቆም ትችላላችሁ ማለት ነው። ታዲያ ከፈለጋችሁ በ portrait፣ ከፈለጋችሁ በ landscape የምትቀርጹበት means አለ ማለት ነው። እስቲ በ landscape mode እንዴት stabilize እንደሚያደርግ እንይ። ይኸው እንደምታዩት እጄን ሳንቀሳቀስ ስልኩ ባለበት በመሆን shake ይቀንስልኛል ማለት ነው። Portrait ላይ አርገን በምንቀርጽበት ጊዜም ይሄው እንደምታዩት ስልኩ stable ነው፣ እጄ ብቻ ነው እየተንቀሳቀሰ ያለው ማለት ነው። በዚህ መንገድ አሁንም shake ይቀርፍላችኋል ማለት ነው። አሁን ደግሞ እስቲ ጎን ለጎን አድርገን ያለ stabilizer እና በ stabilizer ምን እንደሚመስል ለማሳየት እንሞክር። ይኸው እንደምታዩት stabilizer የተጠቀምኩበት ላይ በጣም smooth እና በጣም አሪፍ ነው ማለት ነው። ስለዚህ እናንተም ልዩነቱን አይታችሁ ብትጠቀሙበት በጣም አሪፍ ነው። ታዲያ ይህንን እቃ እንዴት አያችሁት? ምንስ ጥያቄ ያላችሁ comment section ላይ ብታስቀምጡልኝ እመልስላችኋለሁ። ይህንን እቃ እኔ በ2000 ብር ነው የገዛሁት። ይሄ እቃ ይገባዋል፣ እንዲሁም ይሄ እቃ ያስፈልገኛል ብላችሁ የምታስቡ ከሆነ አፍሮታይ የተሰኘ app በመጫን እዛ ላይ L08 stabilize ብላችሁ search በማድረግ ደውላችሁ ማዘዝ ትችላላችሁ። Delivery ም አለው ማለት ነው። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ከምን ጊዜውም በላይ ብዙ ሰዎች ጋር እንድደርስ like ኣችሁ ያስፈልገኛል። ስለዚህ like ማድረግ አትርሱ። አስተያየትም ካላችሁ comment አድርጉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።